ሰላም ውድ የኤምቲቪ ሚዲያ አድማጭ ተመልካቾቻችን፣ ለዕለቱ ከያዝናቸው አጫጭር እንዲሁም ወቅታዊ መረጃዎች ጋር አብረናችሁ ቆይታ የምናደርግ ይሆናል። በቅድሚያም ወደ ያዝናቸው ዋና ዋና ዜናዎች እናልፋለን። አብራችሁን ቆዩ። ጁንታው 70 ጀሪካን ቤንዚን በግመል ጭኖ ሲያጓጉዝ በአፋር ዱበቲ ወረዳ ልዩ ስሙ ሰይኮታ በሚባል ቦታ በአፋር ዳጎ የመረጃ ሲስተም በቁጥጥር ስር መዋሉ ተነገረ። የፓርላማ አባሉ በኦሮሚያ ክልል ከ390 በላይ የገጠር መንደሮች በኦነግ ሸኔ ቁጥጥር ስር እንደሚገኙ ተናገሩ። መንግስት በድጋሚ በተቆጣጠራቸው የአማራ ክልል የኦሮሚያ ልዩ ዞን አካባቢዎች በመቶዎች የሚቆጠሩ ንጹሐን መገደላቸው ተሰማ። ዓለም አቀፍ ማህበረሰብ በህወሀት ጥቃት ምክንያት አፋር ውስጥ የደረሰውን የሰብአዊ ቀውስ በሚዛናዊነት እንዳላየው የአፋር ክልል መንግስት አስታወቀ። ከውጪ የቡርኪና ፋሶ መፈንቅለ መንግስት መሪ ዳሚባ ፕሬዝዳንት ሆነው ቃለ መሐላ ፈጸሙ። አድማጭ ተመልካቾቻችን፣ በዝርዝር ወደ ያዝናቸው መረጃዎቻችን አልፈናል። በድጋሚ አብራችሁን ቆዩ። ጁንታው 70 ጀሪካን ቤንዚን በግመል ጭኖ ሲያጓጉዝ በአፋር ዱበቲ ወረዳ ልዩ ስሙ ሴኮታ በሚባል ቦታ በአፋር ዳጎ የመረጃ ሲስተም በቁጥጥር ስር መዋሉ ተነገረ። ከራያ ቆቦና ሰቆጣም በተመሳሳይ ነዳጅ በአህያ ጭኖ እየወሰደ ስለሆነ ክትትልና ቁጥጥር መጠናከር እንዳለበት ተጠቁሟል። የትግራይን ጉሮሮ ለማስከፈት ዋነኛ መንገዳችን ጦርነትና ጦርነት ብቻ ነው ሲል ወስኗል። በየካቲት ወር ከትግራይ የተወሰዱ መሬቶችን ወልቃይትና ራያን ሙሉ ለሙሉ በማስመለስ በዓላችንን እናከብራለን የሚል ትዕዛዝ ለሰራዊቱ ማስተላለፉ ተነግሯል። በዚህ የካቲት 11 ካልተሳካ የካቲት 21 እናደርገዋለን እያሉ ነው። በአንጻሩ ደግሞ ክልሉና የፌዴራሉ መንግስት ዲፕሎማሲ ይሻላል እያለ ተዘናግቷል። ይህም ለድጋሚ ለወረራ እንዳንጋለጥ መጠንቀቅ ተገቢ መሆኑ ተጠቁሟል። የፓርላማ አባሉ በኦሮሚያ ክልል ከ390 በላይ የገጠር መንደሮች በኦነግ ሸኔ ቁጥጥር ስር እንደሚገኙ ተናገሩ። በኦሮሚያ ክልል ከ390 በላይ የገጠር መንደሮች መንግስት ኦነግ ሸኔ በሚለውና ራሱን የኦሮሞ ነጻነት ጦር እያለ በሚጠራው ታጣቂ ቡድን ቁጥጥር ስር ይገኛሉ ያሉት የህዝብ ተወካዮች ምክር ቤት አባል የሆኑት አቶ ሀንገሳ ኢብራሂም ናቸው። የፓርላማ አባሉ ይህንን የተናገሩት ማክሰኞ የካቲት 8 2014 ከጥቅምት መገባደጃ አንስቶ ተጥሎ የነበረውን የአስቸኳይ ጊዜ አዋጅ ለማንሳት ውይይት በተካሄደበት ወቅት ነው። አቶ ሀንገሳ በእነዚህ መንደሮች ሰው እየታፈነ በገንዘብ እንደሚለቀቅ የገለጹ ሲሆን ለኦሮሚያ ክልል ለብቻው የአስቸኳይ ጊዜ አዋጅ መደንገግ አለበት ሲሉ ተደምጠዋል። አክለውም ኦነግ ሸኔ በአካባቢዎቹ ግብር እየሰበሰበ ነው ያሉት የፓርላማ አባሉ አሸባሪዎች ግብር መሰብሰብ በቻሉበትና ሰው አፍነው ገንዘብ በሚቀበሉበት ሁኔታ ላይ የአስቸኳይ ጊዜ አዋጅ መነሳቱን ተቃውመውታል። ነገር ግን የህዝብ ተወካዮች ምክር ቤት ለ6 ወራት ተጥሎ የነበረውን የአስቸኳይ ጊዜ አዋጅ በ63 ተቃውሞና በ21 ድምጸ ተአቅቦ አብላጫ ድምጽ እንዲነሳ ወስኗል። የአስቸኳይ ጊዜ አዋጁ በጥቅምት 23 2014 የታወጀው የህወሀት ኃይሎች ወደ መሀል አገር እየተቃረቡ መሆናቸውን ተከትሎ እንደነበር የሚታወቅ ነው። አቶ ሀንገሳ በአዲስ አበባ ተወላጆች ላይ ከዚህ ቀደም የተናገሩት አጸያፊ ንግግር ቁጣን ቀስቅሶ እንደነበር ይታወቃል። በዚህም በተወካዮች ምክር ቤት መግባታቸው እስካሁን እያነጋገረ ይገኛል። መንግስት ከታህሳስ ወር በድጋሚ በተቆጣጠራቸው የአማራ ክልል የኦሮሚያ ልዩ ዞን አካባቢዎች በመቶዎች የሚቆጠሩ ንጹሐን ዜጎች መገደላቸውን የዘገበው አዲስ ስታንዳርድ ድረገጽ ነው። ድረገጹ ይዞት በወጣው ዘገባ በእነዚህ አካባቢዎች የመንግስት የጸጥታ ኃይሎች በወሰዱት እርምጃ በእስር ላይ የነበሩ ሰዎችን ጨምሮ በመቶዎች የሚቆጠሩ ሲገደሉ፣ በሺዎች የሚገመቱ ደግሞ ለእስር መዳረጋቸው ተገልጧል። ሆኖም የመንግስት አካላት እርምጃው አሸባሪ ባላቸው አካላት ላይ የተወሰደ ስለመሆኑ መግለጻቸውን አዲስ ስታንዳርድ ዘገባ አመላክቷል። ግድያውን በተመለከተ ድረገጹ አናገርኩት ያለው ግለሰብ የመንግስት ጸጥታ ኃይሎች ወደ አካባቢው መግባታቸውን ተከትሎ ወስደውታል ባለው እርምጃ በርካቶችን በዘፈቀደ መግደላቸውን አመላክቷል። ይኸው ግለሰብ አክሎም ግድያው ወደ ፈጸመበት ቦታ በማለፍ አስክሬን መሰብሰብ ተከልክሎ እንደነበር በማስታወስ አስክሬናቸው ከ4 ሳምንት በኋላ በቡልዶዘር ተቆፍሮ በጅምላ እንዲቀበር መደረጉን አንስቷል። ይኸው ግለሰብ ከታሰሩት መካከል በርካቶቹ የኦሮሞ ነጻነት ሰራዊትና ህወሀትን ትደግፋላችሁ መባላቸውን በመጥቀስ አንዳንዶቹም ህወሀት ወደ አካባቢው ሲመጣ እንዴት አልሸሻችሁም እንደተባለው መግለጹ በዘገባው ተመላክቷል። ሌላው የአይን እማኝ በበኩሉ የአካባቢው ሚሊሻዎች ቤት ለቤት እየዞሩ ወንድሙን ጨምሮ ሌሎችንም ወረባቡ በተባለ ቦታ ወስደው እንደገደላቸው ገልጧል። ሶስተኛው እማኝ በበኩሉ ኢናትሌ በተባለ ቦታ ብቻ 28 ሰዎች መገደላቸውን ያመላከተ ሲሆን የሟቾቹ አስክሬን ለቀናት ሳይነሳ መቅረቱንም ነው የገለጸው። የተባለው ግድያ በተመለከተ የተናገሩት የጅሌ ጥሙጋ ወረዳ አስተዳዳሪ አቶ አህመድ መሐመድ እንደሚሉት ከሆነ ግን የመንግስት የጸጥታ ኃይሎች ያሰሩት ህወሀትና ከኦሮሞ ነጻነት ሰራዊት ጋር ብቻ ግንኙነት ባላቸው ግለሰቦች ላይ ነው። አስተዳዳሪው እኔ እስከማውቀው ድረስ አንድም ሰው ላይ አልተተኮሰም ብለዋል። ግን አሁንም ግድያው መቀጠሉን ይናገራሉ።
ዓለም አቀፍ ማህበረሰብ በህወሓት ጥቃት ምክንያት አፋር ውስጥ የደረሰውን የሰብአዊ ቀውስ በሚዛናዊነት እንዳላየው የአፋር ክልል መንግስት አስታወቀ። አሁንም ዓለም አቀፉ ማህበረሰብ እያደረሰ ያለውን ጉዳት እንዲያወግዝ ጥሪ አቅርቧል። የአፋር ክልል ህወሓት አፋርን ከትግራይ ክልል ጋር በሚያዋስኑ አካባቢዎች ላይ በፈጸመው ወረራ መጋሌ፣ በራህሌ፣ ኤረብቲ እንዲሁም አብዓላ ከተማን በመያዝ ከ300 ሺህ በላይ ሰዎች እንዲሰደዱ፣ በሚወረወረው ከባድ መሳሪያም አቅመ ደካማ ወገኖች ለአካል ጉዳት፣ ለሞት መዳረጋቸውን፣ ከዚህ ባለፈ ሆን ተብሎ ዝርፊያ እየተፈጸመ መሆኑንም አስረድቷል። የተፈናቀሉ ሰዎች በተለያዩ የመጠለያ ጣቢያዎች የሚገኙ ሲሆን በተለያዩ ቦታዎች ተበትነው መጠለያ ጣቢያ ሊመጡ ያልቻሉ ወገኖች መኖራቸው ተገልጿል። የአፋር ክልል ህዝብ ተገቢውን ትኩረት ያላገኘ ሲሆን ክልሉ ዓለም አቀፍ ማህበረሰብ ለአርብቶ አደሩ እየሞተ ላለው ማህበረሰብ ተገቢውን ትኩረት እንዳልሰጠ በመግለጽ ወቅሷል። ማህበረሰቡ ከየትኛውም ጊዜ በላይ አሁን ላይ ድጋፍ የሚሻ መሆኑን አመላክቷል። ዓለም አቀፉ ማህበረሰብ ሰብአዊነትን በእኩልነት እንዲያስተናግድ፣ የደረሰውን ጉዳት በአካል ተገኝቶ ከመመልከት ጀምሮ ከህዝቡ ጎን እንዲቆም የአፋር ክልል ጥሪ አቅርቧል። ክልሉ የጦርነቱ ሰለባዎችን ለመርዳት ጥረት እያደረገ ቢሆንም ከደረሰው ሰብአዊና ቁሳዊ ጉዳት አንጻር በውስን አካላት ጥረት ችግሩን መቅረፍ እንደማይቻል አስገንዝበዋል። መንግስትና ዓለም አቀፍ ማህበረሰብ የተራድኦ ድርጅቶች እጃቸውን እንዲዘረጉ ተጠይቋል። ውድ ተመልካቾቻችን፣ ከውጭ ወደ ያዝናቸው ዜናዎቻችን አልፈናል። አሁንም ተከታተሉ። የቡርኪና ፋሶ መፈንቅለ መንግስት መሪ ዳሚባ ፕሬዝዳንት ሆነው ቃለ መሐላ ፈጸሙ። ሙስናን ለመታገልና የህዝብ አስተዳደርን ከፖለቲካ ለማራገፍ ቃል ገብቷል። ዳሚባ መፈንቅለ መንግስት የፈጸመው በሮክ ካቦሬ የሚመራው መንግስት የእስልምና አማጽያንን ጥቃት ባለማቆሙ ነው ብሏል። የተሳካ መፈንቅለ መንግስት የመሩት የቡርኪና ፋሶ ወታደራዊ መሪ ፖል ሄንሪ ዳሚባ ከሳምንት በኋላ የሀገሪቱ ፕሬዝዳንት ሆነው ቃለ መሐላ ፈጽመዋል። ዳሚባ በፈረንጆቹ ጥር 24 ቀን ፕሬዝዳንት ሮክ ካቦሬን ከስልጣን ያወረደውን ወታደራዊ ጁንታ ካቦሬ በሺዎች የሚቆጠሩ ሰዎችን የገደለውንና ከ1 ሚሊዮን በላይ ሰዎች ቤታቸውን ለቀው እንዲሰደዱ ያስገደደውን የእስልምና አማጺ ቡድን መግታት አልቻልኩም በሚል ምክንያት ነው። ባለፈው ወር በመንግስት ቴሌቪዥን ቀርበው ስልጣን መያዛቸውን ከማስታወቅ በፊት ብዙም የህዝብ አስተያየት ያልነበራቸው ሌተናል ኮሎኔል ረቡዕ ዕለት በነበረ ስነ ስርዓት ላይ ንግግራቸውን የከፈቱት ከታጣቂዎች ጋር በተደረገው ጦርነት ለተገደሉት ሰላማዊ ዜጎችና ወታደሮች የህሊና ጸሎት በማድረግ ነው። በጠላት ላይ የበላይነት ለመያዝ መነሳትና እንደ ሀገር ይህንን ጦርነት ለማሸነፍ ከሚያስፈልገው በላይ እንዳለን ራሳችንን ማሳመን ያስፈልጋል ብለዋል ዳሚባ። በስለላ አገልግሎቱና በመስክ ስራዎች መካከል ያለውን ግንኙነት ለማጠናከር የታጠቁ ኃይሎችን በአዲስ መልክ እንደሚያደራጅና የሎጂስቲክ ድጋፍን የበለጠ ተለዋዋጭ እንደሚያደርጉ ተናግረዋል። ሙስናን ለመታገልና የህዝብ አስተዳደርን ከፖለቲካ ለማራገፍም ቃል ገብቷል። ዳሚባ ለምን ያህል ጊዜ ስልጣን ለመያዝ እንዳሰቡ ባይናገሩም ለቀጠናው ህብረት ከምዕራብ አፍሪካ ሀገራት ኢኮኖሚያዊ ማህበረሰብ ኢኮዋስ ወደ ዴሞክራሲያዊ ምርጫ እንዲመለሱ ለማድረግ ቃል ገብተዋል። በቡርኪና ፋሶ የተካሄደው ወታደራዊ መፈንቅለ መንግስት በፈረንጆቹ ከ2020 ጀምሮ በማሊ፣ ጊኒና ቻድ የተካሄደውን ተከትሎ ሲሆን በክልሉ መሪዎች መካከል መፈንቅለ መንግስቱ ይስፋፋል የሚል ስጋት ፈጥሯል። በማሊ ብጥብጥ የተነሳው መንግስት ከ2015 ጀምሮ በማሊ፣ ቡርኪና ፋሶና ኒጀር የተስፋፋውን የእስላማዊ ስጋት መቆጣጠር ባለመቻሉ ነው። ኢኮዋስ ባለፈው ወር በመፈንቅለ መንግስቱ ምክንያት የቡርኪና ፋሶን አስተዳደር አካላቶቿን አግዳለች። ነገር ግን በማሊና በጊኒ ላይ የጣለውን አይነት ማዕቀብ አልጣለም። ክቡራትና ክቡራን አድማጭ ተመልካቾቻችን፣ ለዛሬ ያዘጋጀንላችሁ ወቅታዊ እንዲሁም አጫጭር መረጃዎች እነኚህን ይመስሉ ነበር። የኤምቲቪ ሚዲያ አባል እንዲሁም ቤተሰብ ለመሆን like እንዲሁም subscribe ማድረጉን አይርሱ። ከቀሪ የቻናላችን ፕሮግራሞች ጋር መልካም ቆይታ።